ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። የዛሬ Hashtag Time ፕሮግራማችን በከተማችን ውስጥ የሚገኘው በጣም ትልቁ ቤተ መጻሕፍት አብርሆት ተገኝተን ስለ ቤተ መጻሕፍቱ ያለውን ነገር ሰዓታችን እስከበቃን ድረስ ወደ እናንተ እናሳያለን። ተከታተሉ። እንግዲህ ይህ ቤተ መጻሕፍት በአይነቱም በአሰራሩም በቅርጻ ቅርጹም በጣም የተለየ ተደርጎ የተሰራ ቤተ መጻሕፍት ነው። ይህ ቤተ መጻሕፍት ከ1.4 ሚሊዮን በላይ መጽሐፍቶችን በውስጡ የያዘ ነው። እንዲሁም ደግሞ ለሕፃናት በጣም በሚመች ተደርጎ ለማንበብ እንዲመቻቸው ተደርጎ ተሰርቶላቸዋል ማለት ነው። እንደሰማሁት ከሆነ ወደ ስምንት የሚጠጉ የመጽሐፍት መደብር፣ 300,000 የሚጠጉ የሀገር ውስጥ ጥናታዊ ጽሁፎች፣ 120,000 ጥናታዊ ጽሁፎች፣ በአጠቃላይ በጣም ብዙ ነገሮችን የያዘ ቤተ መጻሕፍት ነው። እኔ ደግሞ የዘለልኩት ካለ ውስጥ እንግዲህ አንድ ሰው አገኛለሁኝ። ስለ ቤተ መጻሕፍቱ ያለውን detail ይነግረናል። ተከታተሉት። ሰላም፣ እንዴት ነህ?
እንደት ነህ? ሰላም ነው?
አለን፣ እግዚአብሔር ይመስገን። ራስህን አስተዋውቅልኝ ለተመልካቾች።
እንግዲህ እኔ ምሬሳ ልኪሳ እባላለሁ። የትላልቅ ፕሮጀክቶች ምክትል ስራ አስኪያጅና የኮንስትራክሽን ዘርፍ።
እሺ፣ በጣም የሚያምር ቤተ መጻሕፍት ነው። እኔ እንኳን ትንሽ እንደውም ዘግይቻለሁኝ ለመጎብኘት፣ ዛሬ ገና መምጣቴ ነው እና ቆንጆ ቤተ መጻሕፍት ነው። እስቲ ስለ ህንፃው፣ ስለ አሰራሩ፣ ስለ ቤተ መጻሕፍቱ በአጠቃላይ ያለውን ነገር እስቲ ንገረኝ።
እንግዲህ ይሄ አብርሆት ቤተ መጻሕፍት 1.9 ሄክታር ላይ ያረፈ ፕሮጀክት ነው። እንግዲህ በውስጡ የተለያዩ ኩነቶቹን የያዘ ነው። እንግዲህ የተጀመረው በ1 አመት ከ8 6 ወር ያልቃል ተብሎ ነው። በዛው ያለቀው። የፕሮጀክት ዋጋውም 1.1 ቢሊየን ነው። እንግዲህ በውስጡ የተለያዩ ሁኔታዎቹን ይዟል። የህፃናቶች አሉ፣ የህፃናቶችና የእናቶች አሉ። ከዛኛው ደግሞ periodical የምንለው በ library ህጉ እሱም አለ። እንግዲህ አሁን ያለንበት በምህንድስና ቋንቋ atrium ወይ ደግሞ ሰዎች አርፎ ቁጭ ብሎ መዝናናት የሚችሉበት፣ እረፍት መውሰድ የሚችሉበት ቦታ ሆኖ ከዛም ደግሞ ጋዜጣ ማንበብ እንዲችሉ በዛ ተቀምጦ ማየት የሚችሉበት ቦታ ነው። ከዛ ቀጥሎ እንግዲህ የእናቶችና የህፃናቶች እናገኛለን። ይሄ እንግዲህ በውስጡ የተካተተው 1.5 ኪሎ ሜትር book shelf ነው ያለው። ከዛ ውስጥ አሁን የመጀመሪያ የምናገኘው ወደ 400 ሜትር ወይ ደግሞ 0.4 ኪሎ ሜትር ላይ ነው የምናገኘው። ስለዚህ አሁን ወደ ህጻናት ወይና የእናቶች library ሄደን እናያለን ማለት ነው።
ጸጥ ያለ ስለሆነ ነው ድምጻችንን የማናሰማው በደንብ።
እንግዲህ አሁን የምንገባው የልጆች ቤተ መጻሕፍት እና የእናቶች ነው። ይሄኛው በቤተ መጻሕፍት ደረጃ ያልተለመደ አዲስ ነገር እኛ ያካተትነው ቤተ መጻሕፍት ነው። እንግዲህ ውስጡ ገብተን ደግሞ ምን እንዳለ እናያለን ማለት ነው።
ያው በቃ የልጆች መጽሐፍት ናቸው እነዚህ አይደለ?
የልጆች መጽሐፍት ስለሆነ እንግዲህ ይሄኛው library አብርሆት library ከሌሎቹ library ለየት የሚያደርገው የህፃናቶች የእናቶች አንድ ላይ አካታች ነው። የህዝብ library ስለሆነ ህዝብ library መምጣት ያለበት ከህፃናት እስከ አዋቂ እንዲሁም ደግሞ ከመጀመሪያ ማንበብ ከጎልማሳ ጀምሮ እስከ ፕሮፌሰሩ research መስራት እስከሚችል ደረጃ አድርገን የሰራነው። ስለዚህ እንግዲህ በዚህኛው ውስጥ እስከ 2500 እስከ 3000 ሰው ብቻ physically ተቀምጦ ማንበብ ይችላል። Concurrently ደግሞ ይሄኛው e-library ስለሆነ እስከ 25,000 እስከ 30,000 concurrently ማንበብ ይችላል ማለት ነው። ያ ማለት ይሄኛው library ከሌሎቹ ለየት የሚያደርገው e-book library ነው። Physically ብቻ ማንበብ ሳይሆን ሞባይላቸውን ተጠቅሞ፣ ላፕቶፕ ተጠቅሞ በራሳቸው download አድርጎ ሶፍትዌሮችን download አድርጎ መጠቀም ይችላሉ ማለት ነው። ስለዚህ እንግዲህ ህጻናቶች እዚህ ጋር ይሆናሉ። ህጻናቶች እዚህ ጋር እያነበቡ በዚህኛው ደግሞ እናቷ ተቀብላ መውሰድ ትችላለች ማለት ነው። Unfortunately እንግዲህ ህጻናት ስለሆኑ ህጻናት ይዛ ስለመጣች የህጻናት መቀየሪያ ቦታም ያስፈልጋል። ስለዚህ የህጻናት መቀየሪያ ቦታ ደግሞ እዛች ጋር ለየት ያለች ቦታ የተከለለው ቦታ ላይ አዘጋጅተናል ማለት ነው፣ ለህጻናቶቹንም ጭምር። እንግዲህ የህጻናቶቹ ቦታ ይሄኛውን ይመስላል።
ህጻናቶቹ እዚህ ብቻ እንዲቆዩ አይፈለግም። በዚህኛው በውጭ በኩል የምናገኛቸው የህጻናቶች መጫወቻና playground እንዲሁም ደግሞ amphitheater በዚህኛው እናገኛለን። የራሳቸው ሽንት ቤትም መጸዳጃ ክፍላቸውም እዚሁ አለ። በዚህኛው በኩል ሌላውን ሳይረብሽ ወደ ውጭ ይወጣሉ ማለት ነው። ስለዚህ ህጻናቶች ተጫውቶ አንብቦ እንዲሁም ደግሞ ምንም ሳይከለክላቸው ቡና ሻይም እየጠጡ መውጣት ይችላሉ ማለት ነው።
በጣም ጥሩ። እንግዲህ አሁን ለአንባቢያን library ው ክፍት ሆኗል። እንዴት ነው እስካሁን ድረስ ያለው እንቅስቃሴ? ሰው በደንብ እየመጣ ነው? ያው የማንበብ ልምዳችን እንደሚታወቀው ነው፣ ያን ያህል አይደለም ከሌላ ሀገር አንጻር፣ እና እንዴት ነው አሁን በደንብ እየተለመደ ነው?
እንግዲህ ይሄ library የተመረቀው ታህሳስ 23 ነው። ታህሳስ 23ቱም በክቡር ጠቅላይ ሚኒስትሩ ተመርቆ በዛው ቀን በንጋታው ክፍት እንደሚሆን ለሁሉም ሚዲያ publish ተደርጓል። ይሄኛውም ክፍት የሆነበት መጀመሪያ ታቅዶበት ማንበብ የሚችለው መቀመጫ መኖር አለበት፣ መጽሐፍት መኖር አለበት፣ ሁሉም facility መኖር አለበት። ያኛው በሙሉ ስላሟላ ለማየትም የሚመጡ ብዙ ሰዎች ስላሉ ሙሉ ነው ሁሌ library ው፣ ቅዳሜም እሁድም ክፍት ነው ማለት ነው።
አዎ፣ ዛሬም በደንብ ብዙ ሰው ይታየኛል። እሺ፣ ወደ አንደኛ ፎቅ እየወጣን ነው።
አሁን እንግዲህ ከምድር ወደ አንደኛ floor ላይ እየወጣን ያለ ነው። እንግዲህ እንደሚታዩት ሰው እንዳይደክም ተብሎ ጉልበት ብዙ እንዳይወጣ እንዲሁም ደግሞ አረንጓዴ አሻራም ፊት ለፊታችን እያስቀመጥን ነው እየሰራን ያለ እና እዚህ ሁለተኛ ላይ ወደ 800 ሜትር የሚሆነው bookshelf ያለ ነው።
ኦ፣ እዚህ ጋር ፊት ለፊት የሚታዩኝ?
ፊት ለፊት በሙሉ የሚታዩት 800 ሜትር አዎ፣ 800 ሜትር bookshelf ማለት እያንዳንዱ የመጽሐፍ ማስቀመጫ የ shelf ኡ ርዝመት ማለት ነው።
800 ሜትር። ማለት ነው። 800። ማለት በጣም ብዙ ሰው አለ ግን አይገርም። እንደዚህ አልጠበቅኩኝም ነበር። ማለት በጣም ብዙ ሰው እንደዚህ አያለው ብዬ አልጠበቅኩም ነበር።
ይሄኛው ሰው የሚመጣበት ሁለት ብዙ ምክንያቶች አሉት። አንደኛ እዚህ አካባቢ የዩኒቨርሲቲ hub area ስለሆነ እነሱ ይመጣሉ። Researcher ኦች አሉ፣ እዚሁ ነው የሚያጠኑት። ዶክተሮቹም፣ ማስተርሶቹም፣ ባችለሮቹም እዚህ ያጠናሉ። እንዲሁም ደግሞ የ high school ተማሪዎችም እዚህ እናገኛቸዋለን ማለት ነው።
እንግዲህ እንደማየው ከሆነ በጣም ብርሃን ነው library ው እና ደስ ይላል። ይሄ የሆነ መንፈስን ያድሳል ነገር እና እንዴት ነው ስለዚህ ነገር እስቲ ንገረኝ።
እንግዲህ ይሄ sky space terrace ነው የሚባለው። ጣሪያው አንድ ሶስት ጉዳዮች ይኖሩታል፣ ጥቅም ማለት ነው። አንደኛ ፀሐዩ ብርሃናማ እንደዚህ ሆኖ ሰው inspire አድርጎ ደስ እንዲለው ያደርጋል። ሁለተኛ ላይ ደግሞ ብዙ ጊዜ ይቆያል። ሶስተኛ ከውጭ ላይ ያሉት fan ኦች አሉ። ለ fan ኦቹ እዛ ውስጥ ሆኖ air collect ተደርጎ detector ኦቹንም ቶሎ ወደዛኛው ማውጣት እንዲችል ተደርጎ ነው የታሰበው ነው።
አሁን አራተኛው የመጨረሻ ላይ ደረስን።
አዎ፣ አራተኛ ላይ ደርሰናል። እንግዲህ ይሄ አራተኛው የመጨረሻው 1.5 ኪሎ ሜትር bookshelf ያለው ላይ ደርሰናል።
1.5?
1.5 ኪሎ ሜትር bookshelf ኦች አሉ። እንግዲህ ከነዚህ ውስጥ አሁን ያለንበት ሁለት ሶስት ማስተናገድ የሚችለው አንደኛ ስብሰባ አዳራሽ አለን። ሁለተኛ ስብሰባ አዳራሹ ጋር ካፍቴሪያዎች ይኖሩናል። ካፍቴሪያዎቹን መጠቀም እንችላለን። ሶስተኛ ላይ ደግሞ የተለያዩ ቢሮዎች አሉን ማለት ነው።
Wow! በስመ አብ፣ ንፋሱ ራሱ ደስ ሲል። እዚህ ደግሞ ይሄ ስብሰባ አዳራሽ ነው።
ይሄ ስብሰባ አዳራሽ ነው። ሶስት ስብሰባ አዳራሽ ነው። አንድም
ሁለቱም ይዘጋጋል።
አዎ። ስለዚህ ይሄኛው ቴክኖሎጂ ያደረግንበት ምክንያት እንግዲህ እነዚህ ታጣፊ ወንበሮች ናቸው። እነዚህ ይታጠፋሉ። ይሄኛውን ታጥፈን ወደዛኛው ማዞር እንችላለን፣ ወደዚህኛው ማዞር እንችላለን። ቀጥሎ ደግሞ ያችኛውን በሯን እንዴት እንደምትዘጋና ያኛውን ቴክኖሎጂ አድርገን አንድ ስብሰባ አዳራሽ፣ ሁለተኛ ስብሰባ አዳራሽ፣ ሶስተኛ ስብሰባ አዳራሽ ሲያስፈልገን ደግሞ ሰው ስበዛ ደግሞ ያኛውን ሰብሰብ አድርገን ተከፍቶ እንዳለ አንድ ላይ ማድረግ እንችላለን።
ተከፍቶ እንዳለ።
ይሄኛው አራተኛ floor ኡ ላይ እንዴት እንደተቀመጠ እንዲሁም ደግሞ እሳት አደጋም ስነሳ የሆነ ነገር ስብሰባ አዳራሾቹ ምን እንደሚመስሉ ለማየት ነው። ካርታ ማለት ነው። ብዙ ጊዜ አልተለመደም። ብዙ ጊዜ document ኡ ለመጨረሻ ተጠቃሚ ይሆናል። እዚህ የመጣው ግን ምንድን ነው፣ እዚህ ጋር ያለው መውጫ የትኛው፣ እያንዳንዱ እዚህ ላይ ያሉ ጉዳዮች እዚህ ላይ ነው የሚቀመጡት ማለት ነው። እንዴት እንደሚጠቀሙ፣ በየት በኩል መውጣት እንደሚቻል፣ ማንን call፣ እዚህ ጋር የእሳት አደጋ 934፣ ፖሊስ እዚህ ጋር ተቀምጧል።
ውጭ ላይ ደርሰናል። እንግዲህ ስለዚህ ቤተ መጻሕፍት ሲነሳ ሁልጊዜ መጀመሪያ የሚነሳ ነገር አለ፣ ቅርጻ ቅርጹ። እስቲ ስለሱ አጫውተኝ።
እንግዲህ ይሄ ቅርጻ ቅርጹን sculpture ነው የምንለው በሙያ ቋንቋ፣ ወይ ደግሞ እንግዲህ ቅርጽ ነው በአማርኛው። እንግዲህ አንድ ሕፃን ልጅ መጽሐፍ ላይ ተኝቶ ሎሎዋን ደግሞ ዓለምን ወደ ላይ እያየ ነው ማለት ነው። ይሄኛው ሁለት መልእክቶች አሉት። አንደኛ የልጅነት ደፋር ጊዜ፣ ልጅነት ላይ ያለምንም እፍረት ያለምንም መሸማቀቅ ካነበብን ካወቅን ዓለምን ማሸነፍ እንደምንችል፣ ያለምንም ፍራቻ መቆጣጠር እንደምንችል ነው። ልጅነታችንን ደግሞ ካልተጠቀምን፣ አልባሌ ቦታ ላይ ካዋልን ዓለምን እየፈራን እንኖራለን ማለት ነው። ስለዚህ ዓለም ውስጥ ያለችውን ነገር አናውቅም። ስለዚህ የልጅነት ደፋር ጊዜ ላይ መጠቀም አለብን። ለዛኛው sculpture አንድ አድርገን ህፃኑ መጽሐፍ ላይ ቁጭ ብሎ እውቀቱን ገብይቶ እውቀቱን አውቆ ዓለምን እንዲቆጣጠር ተደርጎ ነው እንግዲህ የተሰራው ማለት ነው።
እዚህ ጋርስ ያሉት ቅርሶች ምንድን ናቸው? እነዚህ ጽሁፎቹ?
እንግዲህ እዚህ ጋር የምናገኛቸው ከሙያ አንጻር ductile concrete ነው የሚባለው። ከ ductile concrete ኡ ላይ በዚህ ዓለም ላይ ወደ 6500 ቋንቋዎች አሉ። ያ ቋንቋዎች ደግሞ የራሳቸው መጻፍ የሚችሉበት መኖር አለባቸው። ከዛ ውስጥ 18 ሀገሮች 18ቱ ቋንቋ ብቻ ራሱን መቅረጽ የራሱ ፊደል ያለው 18 ቋንቋ ብቻ ነው ማለት ነው። ሌሎቹ ከዚህኛው ነው የወሰዱት ማለት ነው። ከዚህኛውም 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 ተጠቅሞ የተጠቀሙበት ነው። ስለዚህ ይሄ ደግሞ 18ቱም ቋንቋ የተጻፈበት ጥበብ ነው የሚለው። ስለዚህ ጥበብ ደግሞ ይሄኛውን አድርገን ተጠቅመናል።
እሺ፣ ወደፊትስ ምን ታቅዷል? በዚህ በቤተ መጻሕፍት ዙሪያ ምን የታቀደ ነገር አለ?
አንደኛ ማሟላት ነው፣ መጽሐፍቶቹን ማሟላት ነው። ሁለተኛ እዚህ ጋር ያሉትን የሱቆች አሉ፣ አምፊቲያትሮች አሉ፣ ካፍቴሪያዎች አሉ። እነዚህን ስራዎቹን ጀምሮ ራሱን በራሱ የማስተዳደር መጽሐፍቱ ገቢዎቹን ራሱን መቻል ስላለበት 116 የመኪና ማቆሚያ አለ። መኪና ማቆሚያዎቹንም ጭምር የ income generation ን ማድረግ አለብን። እንዲሁም ደግሞ ሰዎች ቤተ መጻሕፍቱንም ተጠቅሞ መስራት ስላለባቸው እነዚህን እየሰራ እንገኛለን። እንግዲህ አዲስ አበባ ዩኒቨርሲቲ ደግሞ አሁን እየሰራ እያስተዳደረ ያለው ስለሆነ ማለት ነው።
በጣም አመሰግናለሁ። ቆንጆ ቆይታ ነበረኝ። እንግዲህ thank you በጣም።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እዚህ አብርሆት ቤተ መጻሕፍት ያደረግኩት የ Hashtag Time ፕሮግራሜ ይህንን ይመስል ነበረ። እመለሳለሁ። የ Hashtag Time ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ ከሙዚቃ አቀናባሪና ዜማና ግጥም ደራሲ ከያሙሉ ሞላ ጋር ያደረግኩትን የ Hashtag Time ቆይታችንን ተከታትለን እንመለሳለን።
የኔማ ጻድቄ የሴት አበጋዟ ከዚህ ታትነሳ ከተማ ገባ ጓዟ።
ያሙሉ፣ እንኳን ደህና መጣህ ወደ Hashtag Time።
እንኳን ደህና ቆያችሁ።
እሺ፣ ሙዚቃ ቅንብር የጀመርክበትን ሙዚቃ ታስታውሳለህ?
አላስታውሰው።
አረ!
በጣም ብዙ ረጅም ዓመት ነውና።
ምን ያህል ዓመት ይሆናል?
ኦ፣ በጣም ረጅም፣ 10 ምናምን ዓመት ሙዚቃ ውስጥ።
እስከ ዛሬ ድረስ ያቀናበርካቸው ሙዚቃዎች ስንት ይሆናሉ በግምት?
አዎ፣ በጣም ብዙ፣ በጣም ብዙ፣ ረጅም ዓመት ስለሆነ በጣም ብዙ ነው።
በግምት ዝም ብለህ ስትገምት።
ተይ፣ ቁጥር አታስቆጥሪ።
ይቅርብህ።
አዎ።
እሺ፣ አዲስ produce ካደረካቸው ሙዚቃዎች መካከል ጣዲቄ የተሰኘው ሙዚቃ style ኡ በጣም ለየት ያለ ነው እና እንዴት ነው ሀሳቡ፣ እንዴት መጣ?
እውነት ነው።
እስቲ ስለ ስራው ትንሽ አጫውተን።
ሀሳቡ ሁለት ነገሮች ነበሩ። አንደኛው የድሮ ኢትዮጵያ የነበረውን ንግግር ወይም ደግሞ አወራር እሱኛውን በእንደዚህ አይነት ዘመን ባለንበት አምጥተን ለህዝቡ ደስ በሚል ዜማና በሚገባው መልኩ ለማቅረብ ነበረ አንደኛው። እና ያው ውስጡ ካብራራሁት በደንብ ጣድቄ ምንድን ነው፣ እንዴት ተጻፈ፣ ስለ ጣድቄ ስለምትባል አዝማሪ ነው ወይ ጻፍከው፣ ብዙ አይነት ጥያቄዎች ስለመጡ ሁሉም የራሱን ነገር እንዲተረጉምና የራሱን ነገር እንዲወስድ ስለምፈልግ እንዲህ ነው ብዬ አላስቀምጠውም። ግን የድሮ ዘመንን፣ የድሮን አነጋገርን አሁን በእኛ ደግሞ ባለንበት ጊዜ ባለንበት ሰዓት ለመግለጽ ነው simply።
እሺ፣ በራስ YouTube channel ላይ የለቀከው አዳዲስ ጀማሪ ሙዚቀኞችን እና የድሮ ሙዚቀኞችን የሰራኸው ስራ አለና እንዴት ነው እሱን እንደ አልበም እንውሰደው፣ እንደ single እንውሰደው? የሙዚቃ ይዘቱ ምን ይመስላል?
ልክ ነሽ። እንደ አልበም ነው የሰራሁት፣ እንደ single አይደለም። ያው የተለቀቀበት መንገድ ለየብቻ ስለነበረ በየሳምንት በሳምንት አንዴ ወይ በ2 ሳምንት ነገር ስለምለቀው ስለነበረ ያው single ይመስላል። ግን ዘጠኙም ዘፈኖች ያው Spotify ም ላይ፣ Apple Music፣ ሁሉም እንትኖች ላይ እንደ አልበም ነው የወጡት። እና so ሀሳቡ music producer፣ የሆነ ህልምና የሆነ እይታ ያለው ፕሮዲውሰር፣ እንደገና ደግሞ በታላላቆቹ በነ Quincy Jones፣ በነ ድሮ ድሮ እነ ሳንታና ምናምን የራሳቸውን አልበም ይሰራሉ። እና እኔ የትኛውም ዘፈን ላይ በድምፅ አልተሳተፍኩም። ምክንያቱም ወንድሜ ድምፁን ጠራርገው ስለወሰደው ማለት ነው። እና so እንዳለ ቅንብሩ ላይ እና ግጥምና ዜማ ላይ ነው የተሳተፍኩት። እና ያው የኔ አልበም በእንደዚህ አይነት መልኩ የሰራሁት ነው እና single ኦች አይደሉም።
በጣም ቆንጆ ስራ ነው።
Thank you።
እሺ፣ ወደ ቤቲጂ አልበም ስንመጣ ደግሞ ሙሉ ስራውን ግጥሙንም ዜማውንም ቅንብሩንም አንተ ነው የሰራኸው።
ልክ ነው።
ሌሎች ሰዎች የተሳተፉበት አሉ?
በሀሳብ ነው እንጂ ሙሉን ምንድን ነው ቅንብሩም ጽሁፉም እንዳለ እዛ ላይ የሰማችሁት እኔ ነኝ የጻፍኩት። ግን ያው ከቤቲዬ ጋር እናወራለን። እንደዚህ አይነት ሀሳብ፣ እንዲህ አይነት ነገር ቢኖር፣ እዚህ ጋር እንደዚህ ቢገባ እየተባባልን እየተማከርን የሰራነው። እና yeah፣ እንደ credit እኔ ነኝ ሙሉ፣ እንደ ሀሳብ ደግሞ እንደ መጋራት አብረን የሰራነው።
እሺ፣ ቅድም ወንድሜ ስትል ከዘሩባቤልና ከአንተ ማን ነው ሙዚቃ ውስጥ ቀድሞ የገባው?
እንደሱ በቃ ልስጠው፣ እሱ ነው የገባው።
አይ፣ ቅድም
እንደዛ አልነበረም ያልኩት። ምንድነው ያው እንደ ታላቅነቱ እንግዲህ የሚገባውን እንደ እድሜ ታላቅነት በልብ እኔ ነኝ ታላቅ፣ ግን ያው እሱ ነው የጀመረው።
እሺ፣ የዘሩባቤል አልበም ላይ ያንተ ተሳትፎ ምን ነበረ?
ሙሉ በሙሉ እኔ ነኝ። ምንም እሱ ድምፁ ራሱ እኔ ነኝ የተጠቀመው። Yeah፣ እንደምታውቁት በጣም ጎበዝ ጸሐፊ ነው። ስለዚህ አብዛኛዎቹን ዘፈኖች እሱ ነው የጻፈው። ዳዊትም እሱ ዳዊት ተስፋ የሚባል የሚገርም ገጣሚ ጸሐፊ አለ። እሱም እንደዚህ ተሳትፏል። የተለያየ ሰው ተሳትፏል ዘሩ አልበም ላይ። ግን ሙዚቃውን አብዛኛው ነገር እኔ ነኝ የሰራሁት። ምክንያቱም ስናየው I think አንድ ሁለት ዘፈን እኔ ጽፌ ሳልጽፍ አልቀርም ካስታወስኩት። እና ያው በበቂ ሁኔታ ስለነበረ እሱ የሚሰራው የነበረው እና ብዙ ዘፈኖች ናቸው by the way ረጅም ዓመት የፈጀ፣ ከነሞላዬ ቤት ጀምሮ፣ ማለት ከአባታችን ወይም ከእናታችን ቤት ጀምሮ የተሰራ ዘፈኖች ናቸው። እና so finally የተመረጡት እነዚህ ሆነው ነው። እና so እኔም ያሉ የጻፍኩለት አሉ፣ እንግዲህ we'll see በቅርቡ የሚወጡ።
እሺ፣ የኢትዮጵያ ሙዚቃ ውስጥ እንደው ቢሻሻል ብለህ የምትመኘው ነገር ምንድን ነው?
መሻሻል ሳይሆን ሁሌም አዲስ ነገር ለአዲስ ነገር ክፍት ብንሆን በጣም ደስ ይለኛል። ምክንያቱም ሁሌም አዳዲስ ሰዎች ይመጣሉ፣ ሁሌም visionary የሆኑ ሰዎች ይመጣሉ። ብዙ ጊዜ ይህን ነገር የመቀበል ያለን ፍላጎት ትንሽ ከሌላውም ዓለም አነስ ያለ ነው። እና I believe በዚህ ዘመን እኛም contribute ልናደርግ የሚገባው ነገር አለ ብዬ አስባለሁ። ልክ እንደነ ገብረ ክርስቶስ ደስታ፣ እንደነ ተለያዩ እንደነ ጋሽ ሙላቱ አስታጥቄ፣ የተለያዩ በዘመኑ በእነሱ ዘመን ብዙ ነገር የፈጠሩ እስከ ዛሬ ሲሰሙ የነበሩ ሰዎች አሉ። እና ብዙ ጊዜ ሙዚቃ የሚታየው especially አሁን ሁሉ ነገር በ number ስለሆነ ስንት view ታየ፣ ስንት ቦታ፣ ስንት comment አለው እንደዚህ የሚል ነው እንጂ ምን አይነት ነገር ቀረበ፣ ምን አይነት ነገር ዘመን ተሻጋሪ ነው ይሄ ነገር የሚለው ነገር አይደለም የምናየው። እና ስንት ሰው አየለ ከምንል ይሄን ነገር እኔን ምን ነካኝ፣ ለእኔ ምን ወሰድኩ እንደ art እንደገና ደግሞ እንደ መዝናኛ ስለሆነ እንደዛ አይነት ነገር ታይቶ እርግጠኛ ነኝ አሁን እየሰራናቸው ያለነው ነገር፣ አሁን እየፈጠርናቸው ያሉት ነገሮች ብዙ ነገር የሚነኩ ስለሆኑ ከ40 ዓመት ከ50 ዓመት በኋላ እኛም እንደ ታላላቆቹ የሚወራልና እንደ classic፣ ማለት ያው classic ነገር ሁሌም ቆይቶ ስለሆነ ሰው ውስጥ የሚሰርገው፣ እንደ classic እንደሚሰማና እንደሚደመጥ ህዝቡን ጋርም እንደሚደርስ አስባለሁ። እና so እኛም የጨመርነው ነገር ተጽዕኖ አሁን ባይታይም ተጽዕኖ in the long run ስለሚመጣ so የምቀይረው ሳይሆን የኔን color እና የኔን ስሜት፣ የኔን እይታ፣ የኔን ሀሳብ፣ የኔን ህልሞች ባለኝ በማቀው በገባኝ እና ደግሞ በሀገራዊ አገላለጽ እየገለጽኩ ስለሆነ ምንም የመለወጥም አላማ የለኝም። ግን የኔን ነገር ማስተላለፍ ያለምንም ፍርሃትና ያለምንም መሸማቀቅ እና ደግሞ እንዳልኩሽ YouTube ላይ ባለው ቆጠራ ሳይሆን በተሰጠው ነገር በዛ የሆነ ነገር አድርጌ ነው ማለፍ ፈልገው እና so እንደዛ ነው ማየው።
እሺ ያሙሉ፣ ከዚህ በኋላ ሳሁን ሰሞኑን አዲስ ስራ በምን እንጠብቅ?
አዲስ ስራ already ከአልበሜ remix አድርጌያቸው ወደ አራት አምስት ዘፈኖች አውጥቻለሁ፣ አልበሜ ላይ የነበሩት ዘፈኖች። አሁን ደግሞ በቅርቡ እንግዲህ ያው የኔም ብቻ አይደለም የምሰራው፣ የተለያየ ሰው produce አደርጋለሁ፣ አልበሞች produce አደርጋለሁ፣ single ኦች produce አደርጋለሁ፣ እጽፋለሁ እና ምንድን ነው አሁንም የወጡ አሉ፣ አሁንም ደግሞ ገና የሚወጡ አልበሞች አሉ። የቤቲጂ already እንደው ማውጣቴ ሚስጥር ማውጣቴ ካልሆነ የእሷም ሶስተኛው አልበም እየተሰራ ነው ያለው። Yeah፣ በዚህ አጋጣሚ የዲበኩሉ አልበም እንደዚሁ ሰርተን አጠናቀን በቅርቡ ይወጣል። የሙሉ አለምም አልበም እኔ ጋር እየተሰራ ነው። አሁን ደግሞ በቅርቡ ውዴ የሚለውን ዘፈን ላይ ቆንጆ ነገር ሰርተን አቅርበናል። ደስ ደግሞ የሚባል አለ። በአሁን ሰዓት ሁሉም ሊበላ እያለ የሚያደምጠው የእሱም
ወደድኩ ብላ ሊበላ።
Yeah, exactly። እና እሱን የእሱ የሰራ ነው ስራዎች already ወጥተዋል። አሁንም ደግሞ ሙሉ ለሙሉ አልበም በቅርቡ ይወጣል። በኢያም ምንድነው YouTube channel እና እንዲሁም ደግሞ application አለው፣ another ልክ እንደ አውታር application አለ እና በኢያም ላይ እንደዚህ እንሰራለን። የተለያየ ነገሮች አሉ፣ በጣም ብዙ። ዶናት ተክሉ የምትባል ከኤልያስ ጋር፣ ኤልያስ መልካ ጋር ጀምራ የነበረች የምትገርም ጎበዝ አርቲስት አለች። ከእሷ ጋርም የኤልያስንም የተወሰነ ነገር ጨማምረን የሰራናቸው የሚወጣ አለ። ፌላም ናቲ የምትባል እኔ አልበም ላይ ያሉ ብቻ ብዙ አሉ እና አሁን በቅርቡ አዳዲስ ዘፋኞች ይወጣሉ። So እንዳው ጠርቼ ስለማልጨርሳቸው አብረን Yeah.
እንጠብቃለን። እሺ፣ ቆይታችንን ደረቅ እንዳይልብን አጫጭር ጥያቄዎች እጠይቃለሁ። በፍጥነት ትመልስልኛለህ። ብዙ ማሰብ አይቻልም።
ፍጥነት እንግዲህ እንደ እንደ ሰው ነው።
ብዙ ማሰብ አይቻልም። ለመጀመሪያ ጊዜ የተጫወትከው የሙዚቃ መሳሪያ?
Keyboard።
የህይወት ትልቅ ስኬት ምንድን ነው?
ሰውን መውደዴ እና በሰው መወደዴ።
እሺ፣ ከቲክቶክ እና ከኢንስታግራም?
ኢንስታግራም።
ባላረኩት ብለህ የምትለው ነገር?
ምንም የለም። ሁሉም የራሱ ነገር ሁሉም የራሱ ነገር ስላለ።
አልጸጸትም ነው። እሺ፣ ከግጥምና ከዜማ?
ግጥምና ዜማ፣ ዜማ።
አንዱ። እሺ፣ የምታደንቀው ሙዚቃ አቀናባሪ?
የማደንቀው ሙዚቃ አቀናባሪ ኩዊንሲ ጆንስ። የሀገሮቼ ደግሞ በጣም ብዙ ስለሆኑ።
Okay፣ እሺ፣ የእረፍት ጊዜን የምታሳልፍበት ሁለት ቦታዎች?
ስቱዲዮ።
እና?
ስቱዲዮ።
እና?
እና ስቱዲዮ።
እሺ፣ የምታደንቃቸው ሁለት ድምፃውያን?
የማደንቃቸው ቴዲ ታደሰ እና ዘሩባቤል ሞላ።
ወንድም ስለሆነ።
በሉት ግን he is the best.
Yeah, he is. Role model ህ ማን ነው?
ኢየሱስ ክርስቶስ።
እሺ፣ ዋና ትችላለህ?
በፍጹም፣ ከጣሉኝ ጉዴ ነው።
እሺ፣ ከ live እና ከ MIDI?
MIDI። ላናዳቸው ብዙ live የሚወዱ ሰዎችን። ለምን እንደሆነ ታውቂያለሽ? ሁሉ ነገር የሚሰራበት መንገድና የሚቀርብበት መንገድ ነው እንጂ live ስለሆነ MIDI ስለሆነ አይደለም። አሁን ብዙ ነገሮች እንደ ድሮ አይደለም። ይሄ ሀሳብ ራሱ በጣም ብዙ አከራካሪ ቢሆንም በኮምፒውተር ምናምን ይባላል፣ በምንድን ነው በ live ደግሞ instrument ምናምን ይባላል እና ሁለቱም አሁን ዘመን ላይ ለጎበዝ ሙዚቀኛ እንኳን ባሰማው ልዩነቱ የማይታይበት ነው። እና so it's not about the machine, it's the man behind the machine። ማለት በቃ ሰውየው ነው እንጂ ጊታር ስለገባ drum እንትን ስለሆነ አይደለም። ይህን ስል ግን የቀደሙትን ታላላቅ ሰዎችም ላሳንስ አይደለም። ግን እሱ ላይ focus ከምናደርግ ስሜት ላይ የምንሰራበት አላማ፣ vision፣ ምን አይነት ነገር ነው ማስቀመጥ የምንፈልገው የሚለው ነገር ላይ ነው ዋናው ነገር እንጂ MIDI live በጣም ተራ ነገር።
እሺ፣ ዘመን አይሽሬ የምትላቸው ሁለት ሙዚቃዎች?
ዘመን አይሽሬ የምላቸው ሁለት ሙዚቃዎች፣ wow, okay፣ ይሄ በጣም ከባድ ነው።
ፍጥነት።
የራሴ ዘፈኖች።
እንዴ! እሺ፣ የትኞቹ?
ሁሉም።
ሁለት ነው ያሉት።
ሁለት ሙዚቃዎች አለ፣ ሙዚቃዎች እኮ ነው ያልሽኝ። ስለዚህ maybe አይገርምሽም? የለኝም።
እንዴ!
እውነቴን ነው የምልሽ።
ስለዚህ ሁሉም በሚለው
ማለት especially እኔ አልበም ላይ የሰራኋቸው ስራዎች I know they will stand ዘመንን እና so ይቅርታ፣ ይሄኛው መልስ የለኝም።
አይቻልም። መልስ የለኝም ነገር የለም።
አይቻልም። እሺ፣ ምንድን ነው የሚሻለኝ ታዲያ? I think የአልበሜ ለእናቴ ነው የሰራሁት እና አሁን የሚወጣ ዘፈን አለ ከዘሩ ጋር እና I think እሱኛው ዘፈን አልተሰማም፣ ግን I think እሱኛው ዘፈን ዘመን አይሸሬ ለእኔ የሚሆን ይመስለኛል።
እንጠብቃለን በጉጉት።
Yeah፣ ትንሽ ሳምንት በኋላ yeah አንድ ዘፈን።
ያምሉ፣ በጣም ነው የማመሰግነው ስለመጣ። ነገር ግን ከመጨረሳችን በፊት ማስተላለፍ የምትፈልገው ነገር ካለ እድሉ ልስጥ።
ማስተላለፍ የምፈልገው ነገር ይህንን የሚመለከቱ በጣም ብዙ ሰው ይኖራል እና especially ደግሞ የእኔ ታናናሾች፣ ታናናሽም ባይሆኑ ብቻ የሆነ ነገር ለመፍጠር፣ ለመቀየር፣ የሆነ መልካም ነገር ለማድረግ vision ኖሯቸው ተነስተው የሆነ ነገር ለማድረግ የሚሞክሩ ብዙ ልጆች አሉና just keep your head up and ማድረግ የምትፈልጉትን ነገር በመልካም መንገድ በመልካሙ መስመር ለማድረግ ሞክሩ። አሁን ያለው እያለፍን ያለንበት ማንኛውም ነገር የሀገራችንም ሁኔታ ይሁን የዓለምም ሁኔታ ይሁን understand ም አያደርጉንም ብለን የምናስባቸውም ሰዎች ይሁን whatever it is በጊዜ ብዛት መለወጡ አይቀርም እና so ምንድን ነው ተስፋ አይቆረጥ፣
ተስፋ እንዳትቆርጡ።
ተስፋ አንቁረጥ። ልንገነባ የምንፈልገውን ነገር እንገንባ። ሁሉም ሰው አንዳንዱ ጎጆ ይገነባል፣ አንዳንዱ ደግሞ ቆርቆሮ ቤት ይገነባል፣ አንዳንዱ ድንጋይ ይሰራል፣ አንዳንዱ ፎቅ ቤት ይሰራል፣ አንዳንዱ ደግሞ ላሊበላና አክሱምን ይሰራል እና ሁሉም ችግር የለውም። ሁሉም በየራሱ perfect ነው። ሁሉም የራሱን ጊዜ ይወስዳል። ሁሉም ያየውን ብቻ ነው የሚሰራው እና ግን ላሊበላን ደግመን ለመስራት የተነሳን ሰዎች ስለሚያደክም ጉዞ ቀጥሉ፣ አትፍሩ። እግዚአብሔርን ብቻ እንፈልግ። ሌሎቹ ነገሮች ቀስ ብለው ይመጣሉና ይህን ነው ላስተላለፍ የምፈልገው እና thank you very much guys ስለጠራችሁኝ ሁላችሁንም አመሰግናለሁ። እንዲሁም ሚስቴን በጣም ወድሻለሁ እላለሁ። That's it.
ደስ የሚል መልእክት ነው። አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ተመልካቾቼ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለያየ ርዕስ እንገናኛለን። እስከዛ ድረስ ቻው።